በእንዲህ ያለ ቦታ አንድ የበቁ አባት አሉ፣ በእንዲህ ያለ ቦታ አንድ የበቁ አባት አሉ። እንደዚህ የሚባል ነገር የለም። የበቃች የነቃች አንዲት የበቃች አካል ልንገራችሁ። እሷ ማናት? ቤተ ክርስቲያን። የበቃ ሰው ትፈልጋላችሁ? ቅዱስ ትፈልጋላችሁ? የበቃ ምንም ነውር የሌለበት ቅዱስ አባት ትፈልጋላችሁ? እሷ ቤተ ክርስቲያን ነው። ቤተ ክርስቲያን ነው። የበቃ ሰው ማለት ቤተ ክርስቲያን ነው፣ ሌላ አይደለም። ግለሰብ አትፈልጉ። ሰዎችም አሁን ብልጥ አይደሉ፣ ደካማ ጎናችን እያጠኑ የሆነች 3 ዓመት ውስጥ አንዲት ገዳም ላይ ይቀመጣሉ። ከዛ ያስወራሉ፣ የበቁ አባት አሉ ብለው ያታልለዋል። ለምንድነው መከራ የምታዩት? የበቃችሁ ቤተክርስቲያን አለችልህ እኮ የክርስቶስ አካል ናት። በሞቴ የአንድ መነኩሴ እጅ ከመዳሰስ የክርስቶስን አካል መዳሰስ ይበልጣል አይበልጥም? በሉ ንገር እንጂ። እንግዲያው ቤተክርስቲያን የክርስቶስ አካል እኮ ናት። የክርስቶስ አካል ኤፌሶን ምዕራፍ 1 ቁጥር 23 ላይ እንደነገረን ቅዱስ ጳውሎስ እሱ የቤተ ክርስቲያን ራስ ነው፣ ቤተ ክርስቲያን ደግሞ አካሉ ናት ይላል። እንዴ ከዚህ በላይ ምንድነው የምትፈልጉት? የክርስቶስን አካል ካገኛችሁ። ስለዚህ ወገኖቼ በዚህ ዘመን የበቃ አባት የበቃ እናት እያላችሁ ልባችሁን አታድክሙት። ማግኘት የበቃ አካል ይሏችኋል። በቃ ቤተክርስቲያን ናት። የክርስቶስን እጁን ዳሰስኩት ብላችሁ ነው ማመን ያለባችሁ። ጠዋት ስታስቀድስ፣ ኪዳን ስታስደርስ፣ በሰርክ ሰዓት ዝም ብለህ ሄደህ በተከፈተችው ቤተክርስቲያን ውስጥ ሄደህ ቁጭ ብላችሁ 30 ደቂቃ አፈሩን ዳሳችሁት ስትሄዱ የክርስቶስን ያን ቅዱስ አካል ደም ያደርቅ የነበረውን፣ ነፋሳት ይፈሩት የነበሩትን፣ አጋንንትን በቃሉ የሚያስደነግጣቸውን፣ አልዓዛርን ከመቃብር የቀሰቀሰውን ያንን አካል እንደዳሰሳችሁት መቁጠር አለባችሁ። ፈውስ ቤተክርስቲያን ውስጥ ነው ያለ። 40 ገዳም ስለዞራችሁ 100 ገዳም ስለዞራችሁ አይደለም። አጠገብህ ያለችው ቤተክርስቲያንም የክርስቶስ አካል ናት። ያ ማለት እዚህ ገዳም ስለመጣችሁ በረከት አታገኙ አላልኩም። ያጠገባችሁ ያሉት ጊዮርጊስ ይሁን ማርያም ይሁን ያቺ ቤተክርስቲያን የክርስቶስ አካል ናት። ሲቸግራችሁ ዝም ብላችሁ ኪዳን አስደርሱ። ምን ሲቸግራችሁ ብቻ ሁልጊዜ ኑሩ። በቤት በንጉስ ቤተ መንግስት ውስጥ የሚኖር እኮ ለንጉሱ ቅርብ ነው። ቤተክርስቲያን እኮ የክርስቶስ ቤተ መንግስት ናት። እንደዚህ እሷ ውስጥ እንደመኖር ያለ እድል የለም። ስለዚህ ተመልከቱ፣ ዘካርያስ ያጣው ነገር ነበረ። ምንድነው እሱ? ልጅ። ልጅ በሉ እንጂ ምንድን ነበረ? ልጁን ለማግኘት የት ነው መሆን ያነበረበት? አርጅቶ ነበር፣ ልጅ አላገኘም። ከጥበበኞች መሄድ ነበረበት? አልነበረም። መቅደሱ ዝም ብሎ ያጥን ነበር። መቅደሱ ውስጥ ሲመሽ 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 ተስፋው ካለቀ በኋላ ቅዱስ ገብርኤል መጣ። ልጅ ትወልዳለህ። የት ውስጥ ነው ያለው? መቅደስ ውስጥ በሉ። የታጣ ነገር የት ይገኛል? የራቀ ነገር የት ይቀርባል? መቅደስ ውስጥ ይቀርባል።